لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ትላንትና የመጀመሪያውን የሸኹል በርባሃሪ ንግግር ማብራሪያ ጀምረን አላህ Subhanahu Wa Ta'ala ለእስልምና ስለመራን እጅጉን እናመሰግነዋለን። ለዚህም ጸጋ ባለቤት ስለሆነ አላህ Subhanahu Wa Ta'ala ማለት ነው። እናም ያቆምነው የትኛው ነው? ወሃዛ ፊህ ኢዕቲራፉን የሚለው ነው። እሺ፣ እና ምን ላይ ነው ያለነው? አልሐምዱሊላህ الذي هدانا للإسلام ስንል ምስጋና ለአላህ ይገባው እስልምናን ስለሰጠን ስንል ማለት ነው። እስልምናን በመስጠቱ አላህን ስናመሰግነው ወሃዛ ፊህ ኢዕቲራፉን እዚህ ላይ ኢዕቲራፍ አለ፣ እውቅና መስጠት ማለት ነው። ኢዕቲራፍ ማለት እውቅና መስጠት ማወቅህን መግለጽህ ማለት ነው። ትክክል ነው ብለህ ማመን ኢዕቲራፍ ይባላል። እዚህ ላይ ኢዕቲራፍ አለበት፣ እውቅና መስጠት አለበት፣ በትክክል እንዳወክ መግለጫ አለበት። ሚንከ ካንተ የሆነ ቢአነ الفضل لله ትሩፋቱ ቸርነቱ ለአላህ Subhanahu Wa Ta'ala እንደሆነ ቢአነ الفضل لله في هدايتك للإسلام እስልምና በመመራትህ ውስጥ ወደ እስልምና ስትመራ ትልቁ ባለውለታ አላህ ለመሆኑ ማለት ነው። አንተ አይደለህም ባለውለታው፣ አንተ አይደለህም ባለችሎታው። ይሄ ነው ኢዕቲራፍ አለበት ማለት ነው። ምንጊዜም የአላህን ጸጋ ኢዕቲራፍ ማድረግ አለብን፣ ማሳወቅ አለብን አላህ እንደዋለልን። ወአማ ቢኒዕመቲ ረቢከ ፈሐዲስ የጌታህንማ ጸጋ ተናገር ብሏል አላህ Subhanahu Wa Ta'ala። ጌታ እንደዋለልህ ትገልጻለህ። ይሄ ፈድሉ ሚን አላህ የሆነ ነገር አላህ ሲወፍቅህ የሆነ ኸይረ ነገር ውስጥ ስትገባና መልካም ነገርን ስታገኝ ሁሌም ለዚህ ጸጋ ባለቤት ለአላህ እውቅና መስጠት አለብህ። ኢዕቲራፍ ያስፈልጋል። በቃ ይሄንን ነው አላህ ወአማ ቢኒዕመቲ ረቢከ ፈሐዲስ ያለው እና ወቢኢርሻዲከ አላህም ስለመራህ ማለት ነው፣ ስላመላከተ ኢለይሂ ለእስልምና ኢለይሂ ማለት ላይ አይ ኢለል ኢስላም ለሱ ስለመራህ ማለት ለእስልምና ስለመራህ ኢዕቲራፍ ነው። ወተስቢቲከ ዐለይሂ እዛም ላይ ስለመጽናትህ የአላህ ውለታ እንዳለበት ልትረሳ አይገባም። ልብ በል። እዚህ ቦታ ላይ መጥተህ ምናልባት ይችን ኪታብ ለመቅራት ሰላት ለመስገድ እነዚህ ሁሉ የአላህ Subhanahu Wa Ta'ala ምን ያስፈልገናል? ድጋፍ ያስፈልገናል። ምናልባት እኛ ጎበዞች ስለሆነን ከሰው ስለምንለይ አይደለም፣ የአላህ ድጋፍ አለው። هذا فضل من الله ይህ ከአላህ የሆነ ትሩፋት ነው። ወላ لا بحولك ولا بقوتك በአንተ ብልሃት አይደለም፣ በአንተ ኃይል አይደለም። ለዚህም ነው ሰላት ላይ ሙዓዚሙ ወደ ሰላትና ወደ ስኬት ሲጠራን ማለት ነው፣ ወደ ፈላህና ወደ ሰላህ ሲጠራን هيا على الصلاة هيا على الفلاح ሲል እኛ የምንለው ትክክል እንመጣለን፣ እሺ፣ ነገር ግን لا حول ولا قوة إلا بالله እንላለን። ነገር ግን እኛ ብልሃትም አቅምም የለንም የአላህ ስጦታ እስካልሆነ ድረስ ማለት ነው እንጂ አላህ እኛ ስጦታ ብልሃት አልሰጠንም ቁዋ አልሰጠንም አይደለም። لا حول ولا قوة إلا بالله كنز الجنة የጀነት ከንዝ ነች። ሐውቀላ لا إله إلا لا حول ولا قوة إلا بالله የምትለዋ እቺ እጅግ በጣም መልእክተኛው ሰለላሁ ዐለይሂ ወሰለም ብዙ ወስያን የሰጡን በዚች ምን ዚክር ማለት ነው። لا حول ولا قوة إلا بالله። ኢብራሂም አለይሂ ሰላም እንኳን ለይለተል ሚዕራጅ ለመልእክተኛው ሰለላሁ ዐለይሂ ወሰለም ለኡመትህ እችን አድረስ እችን አደራ በላቸው ብሎ ያስታወሳቸው ዚክር لا حول ولا قوة إلا بالله ነች። ለምን መሰላችሁ? ይሄ ተማም የሆነ የአላህን Subhanahu Wa Ta'ala ባርነት የአላህን ጌትነትና የእኛም ባርነት ያሳያል ቃሉ لا حول ولا قوة إلا بالله። ለአላህ በአላህ እንጂ ኃይልም ብልሃትም እንደሌለ ለማንኛውም ነገር ማለት ነው። ለዛ ነው ከቤታችን ገና ስንወጣ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ብለን እንወጣለን። የዚህን ጊዜ ነው በቃ ይሄ ባሪያ ተጠበቀ ይባላል። ይሄ ባሪያ ተጠበቀ፣ ከሱም ሸይጣኖች በሙሉ ይርቃሉ፣ ተንኮለኞች ሁሉ ማለት ነው። ተጠብቀሃል፣ በቃ ተበቅተሃል ይባላል። ይችን ዚክር ያለ ጊዜ ማለት ነው። ስለዚህ ለሰላትም በተደጋጋሚ ላ ሐውለ ወላ ቁወተ ኢላ ቢላህ ምን ወደ ስኬት ነው የምንጠራው፣ ወደ ሰላት ነው የምንጠራው። የዚህን ጊዜ ላ ሐውለ ወላ ቁወተ ኢላ ቢላህ እንላለን። ይሄንን ወደ አላህ ለማስጠጋት ማለት ነው። ወኢነማ ሁወ ይሄ ሁሉማ ተውፊቁ ሚን አላህ Subhanahu Wa Ta'ala ከአላህ የሆነ መገጠም ነው። ከአላህ ጥራት ከተገባውና ከፍ ካለው አምላክ የሆነ መገጠም ብቻ ነው።
እዚህ መምጣታችን፣ መማራችን፣ እስልምናን ለማወቅ እንደው ዲንን ለመያዝ ሱናን ለመያዝ ደፋ ቀና ማለታችን እጅግ በጣም የአላህ ትሩፋት ነው። ስንትና ስንት ሰዎች አሉ ያሉበት የማይታወቅ ማለት ነው። فهو الذي هداك እሱ ነው ለዚህ የመራህ፣ ለሱ የመራህ እሱ ነው። ولذلك ለዚህም ነው يقول أهل الجنة የጀነት ሰዎች እንዲህ ይላሉ፣ إذا دخلوا الجنة ጀነት በገቡ ጊዜ يوم القيامة የቂያማ ቀን አላህ Subhanahu Wa Ta'ala ልክ ከዛ ውስጣቸው ካለው ነገር ጽድት አድርጓቸው ቀንጠራ ላይ ከታጠቡ በኋላ ነው ይሄን የሚሉት። ቀንጠራ አላህ Subhanahu Wa Ta'ala ቀልባቸው ላይ ያለን ነገር ሁሉ ጽድት ካለላቸው በኋላ ውስጣቸው የነበረን ጥላቻ ይጠፋል። ሲራጥን ከተሻገሩ በኋላ፣ ከሲራጥ መሻገር በኋላ ውስጣቸው የነበረን ነገር አላህ ውስጣቸውን አጽድቶ ጀነት ሊገቡ ነው። ጀነት ውስጥ ምቀኝነት፣ ቅሬታ የለም። ይሄ ቅሬታ ትንሽም ውስጣችን ያለ ነገር እዛች ቀንጠራ የምትባለው ቦታ ላይ ይጸዳል። የዚህን ጊዜ ነው ወቃሉ ነህተዲየ ጀነት እኛ ለውላ አን ባይመራን ኖሮ የማን ከዛም አልፎ ተርፎ ኒዕማ እንዴት ይሄን ያምናሉ ትላለህ። ሐምድ ያስፈልገዋል። አላህ ባይመራን አንመራም ነበር። ስንት ሰዎች የጠመሙ አሉ ይላሉ። ስለዚህ ይሄ በአላህ ፈድል ነው። እንደዚህ እየተባሉ ግን እንዲህ እያሉ ግን ጀነትን በስራቸው እንደሚገቡ እዚሁ ቀጥሎ ነው የሚነገራቸው። እንደዚሁም ብሎ ማንም በፈድል ብቻ አይደለም እዛ የሚገባው። ልብ በሉ፣ ስራም እንደሚያስፈልገው ጠቆሟለሁ እዛው። ونودوا أن تلكم الجنة أورثتموها بما كنتم تعملون። እቺ እንካችሁ ጀነታችሁ እቺ ነች፣ የተቀበላችኋት፣ የተረከባችኋት፣ የወረሳችኋት ስትሰሩት በነበረው ይባላሉ። እነሱ አላህን እሱ ባይመራን አንመራም ነበር ነው የሚሉት። የእናንተ ደግሞ የወረሳችሁት ጀነትን በስራችሁ ነው ይባላሉ። ለምን? ስራቸው ሰበብ ነው። ይህንን ነው ቁጭ ብለን አይደለም ያንን ፈድል የምንጠብቀው፣ ከስራ ጋር ነው። እናም ለስራው ራሱ መገጠም የአላህ Subhanahu Wa Ta'ala ፈድል ነውና ይሄ ኢዕቲራፍ አለበት፣ ለአላህ እውቅና መስጠት አለብን ለሰጠን ጸጋ ማለት ነው። ቀውሉሁ ወመነ ዐለይና ቢሂ በዚህም እኛ ላይ ውለታውን ሲውል ሊመጻደቁበት የሚገባ ውለታ የዋለልን ማለት ነው። ወመነ ዐለይና የሙኑነ ዐለይከ አን አስለሙ قل لا تمنوا علي إسلامكم ولكن الله يمن عليكم إذ هذا ምንድነው ولكن الله يمن عليكم አላህ Subhanahu Wa Ta'ala ነው በእናንተ ላይ ሊመጻደቅ የሚገባው። ለምን? ለእስልምና ስለመራችሁ ማለት ነው። ስለዚህ ይሄ ወመና ዐለይና በእኛ ላይ አላህ Subhanahu Wa Ta'ala ጸጋ ውሎልናል፣ ይመጻደቅብናል። ምንድነው መርቻችሁ ይላል አላህ ሊለን የሚገባው ነው እንጂ እኛ ስለሰለምን ልንመጻደቅ አይገባም። ለእስልምና እኛ መጣንም አልመጣንም ለሃይማኖቱ ምንም አንጨምርለትም። እስልምና ሁሌም የበላይ ነው። ይልቅስ እስልምናን በመሰጠታችን ለኛ ውለታ ተውሎልናል። ይሄ ነው አልኢስላሙ ሚነቱ ሚን አላህ Subhanahu Wa Ta'ala። እስልምና በራሱ ከአላህ የሆነ ጸጋ ነው። ትላንትና አላህ ጸጋ ብሎ ጠርቶታል ብለናል። ወአትመምቱ ዐለይኩም ኒዕመቲ ብሎታል። ስለዚህ ሰማሁ ኒዕመተን እስልምናን በራሱ አላህ ጸጋ ብሎ ጠርቶታል። ስለዚህ አላህ ጸጋ ነው። ወኢላ አለበለዚያ ግን ፈላሁ አላህ Subhanahu Wa Ta'ala ላ የጅቡ ዐለይሂ ምንም እሱ ላይ ግዴታ የሚሆንበት ነገር የለም። በሱ ፈድል በሱ ትሩፋት የሱ ሊመጻደቅ እንዲያርጌላችሁ ብሎ ቢመጻደቅብን ይገባዋል። ማን አስገድዶት ነው የሰጠን? ይሄ ነው መመጻደቅ ማለት እንደዛ ነው። እንዲህ እኮ አድርጌልህ ነው ብሎ አላህ በዚህ ጉዳይ ላይ በእኛ ላይ ቢመጻደቅ ተገቢ ነው። አለበለዚያማ አላህ ማን ያስገድደዋል? ላ የጅቡ ዐለይሂ ሸይኡን ምንም ግዴታ የለበትም ሊአሐድ ለአንድም ሰው እንዲህ ለምን አላረክም ተብሎ አላህ አይጠየቅም። ወኢነማ ሁወ እሱ ብቻና ብቻ ነው። ወኢነማ ሁወ እሱ ብቻና ብቻ ነው አላህ የተፈደሉ ዐላ ዒባዲሂ በባሮቹ ላይ ትሩፋቱን የሚሰጠው እሱ ብቻና ብቻ ነው። ቢልኢስላሚ በእስልምና ማለት ነው። ወቢኒዕሚ በሌሎችም ጸጋዎች ከእስልምና ውጭ ባሉት ማለት ነው። ወቢልዓፊየቲ በጤና አፊያ በመስጠት ማለት ነው። ወቢልአርዛቂ በሪዝቆቻችን። ሪዝቅ ማለት ምግብና መጠጥ ብቻ የመሰለው ሰው ካለ ሪዝቅን አያውቅም ማለት ነው። ሪዝቅ በጣም ብዙ ነው። ሪዝቅ ዒልም ሪዝቅ ነው። ዒልም ሪዝቅ ነው እጅግ በጣም ትልቅ። አላህ Subhanahu Wa Ta'ala ወተጅዐሉነ ሪዝቀኩም ዐላ ወተጅዐሉነ ሪዝቀኩም አነኩም ቱከዚቡን ይላል። ሪዝቅ ምን ዒልም ራሱ ሪዝቅ ነው። ፈህም ሪዝቅ ነው። ከዛ ሁሉ ምንበላው ምንጠጣው ምንተነፍሰው ሁሉ ሪዝቅ ነው። ስለዚህ በእነዚህ ሁሉ የዋለልን ውለታ አላህ Subhanahu Wa Ta'ala እንዲመሰገን ያደርገዋልና ኢዕቲራፍ ያስፈልገዋል። ቀውሉሁ ወአኽረጀና ፊ ኸይሪ ኡመቲን አላህ Subhanahu Wa Ta'ala ከመልካም ህዝቦች ከመልካም ህዝቦች ውስጥ ስላወጣን ማለት መልካም ህዝቦች ውስጥ ስላረገን ማለት ነው። ፊ ኸይሪ ኡመቲን ከዛ ውስጥ አላህ አውጥቶናል። እኛ መልካሙ ህዝብ ውስጥ ነን ያለነው ማለት ነው።
በምንድን ነው ይሄ ኡማ ኸይርያው ብዙ ነው። أخذا من قوله تعالى ይሄንን የያዙት ከአላህ Subhanahu Wa Ta'ala ንግግር ነው። ምን ስላለ አላህ كنتم خير أمة ሆናችሁ ይላል አላህ Subhanahu Wa Ta'ala፣ ሆናችሁ خير أمة እናንተ ኸይር መልካም ህዝቦች ሆናችሁ በቃ ታውቋል ማለት መልካምነታችን የታወቀ ጉዳይ ነው። ይሄ ኡማ ማለት ነው። ይሄ ኡማ መልካምነቱ የታወቀ ነው። የተሻለ ኸይር ኡማ፣ ኸይር ማለት ይላሉ በላጭ ማለት ነው። አላህ Subhanahu ወከዛሊከ ጀዐልናኩም ኡመተን ወሰጣ ይላል። ወሰጥ ማለት ምርጥ ማለት ነው። የተመረጠ ህዝብ ሆናችሁ ልክ እንደዚሁ ይላል አላህ Subhanahu Wa Ta'ala እናንተን ኡኽሪጀት ሊናሲ ለሰው ልጆች የወጡ ማለት ለሰው ልጆች የሆኑ ማለት ነው። ኡኽሪጀት ሊናሲ ኸይሩ ናሲ ሊናሲ ይባላል። ይሄ ኡማ ኸይሩ ናሲ ሊናሲ ለምንድን ነው አላህ ለሰዎች የሆናችሁ መልካሞች ናችሁ አለ። ለሰዎች አንድ ሰው ከራሱ አልፎ ለሰዎች ኸይር ይሆናል። አንድ ሰው እንደው በጣም ፍሬያማ የሚባለው አንድ ሰው ከራሱ አልፎ ለሰው ሲተርፍ ነው። እዚህም ላይ የዚህ ኡማ ኸይርያ ይሄ ነው። ሸኹል በርባ ምንድን ነው አልቡኻሪ ረሂመሁላሁ ተዓላ የአቡ ሁረይራ ተፍሲር ነው ብለው ይሄን ዘግበውታል። ቡኻሪ የዘገበው የአቡ ሁረይራ ተፍሲር አለ። ኸይሩ ናሲ ሊናሲ ናችሁ ነው። ኡኽሪጀት ሊናስ ማለት እናንተ ለሰው ልጆች ሁሉ ምርጥ ሰዎች ናችሁ ማለት ነው። ለሰዎች ምርጥ ናችሁ። ይኸው ለሰው ምርጥ መሆን ምን ማለት እንደሆነ፣ ለሰው ምርጥ መሆን ምን ማለት እንደሆነና ሰዎች ዛሬ ደግሞ ለሰው ምርጥ መሆን ብለው የሚረዱት ምን እንደሆነ ልዩነቱን ትረዳላችሁ። ለዛ ነው የቁርአን ዳዕዋና የሰዎች ዳዕዋ የማይገናኝባቸው ብዙ ቦታዎች አሉ። እኛ ይመስለንና አላህ Subhanahu Wa Ta'ala ግን ዲኑ እንዲሆን የፈለገው ይለያያሉ አንዳንዴ። እና ለሰዎች ምርጥ ህዝቦች ናቸው አለ። ለሰው ልጅ ጥሩ ሆንክ ማለት መቼ ነው? تأمرون بالمعروف وتنهون عن المنكر አለ። ይሄ ለሰው ልጅ ምርጥ ስትሆን خير الناس للناس ማለት الذين يأمرون بالمعروف وينهون عن المنكر፣ ከሰው ልጆች ሁሉ ምርጦቹ ማለት እነዚህ ናቸው። أقرأهم በትክክል ዒልም ያላቸው መልካም ሰዎች ናቸው፣ ይታወቃል። እውቀት ያላቸው ሰዎች በላጮች ናቸው። በላጭ ሰዎች ብዙ ናቸው። በላጭ ሰዎች፣ እውቀት ያላቸው ሰዎች በላጮች ናቸው። ለምን? አላህ Subhanahu Wa Ta'ala يرفع الله الذين آمنوا منكم والذين أوتوا العلم درجات ብሏል። ከሰው ልጆች የሚበልጡ ሰዎች ብዙ ናቸው። ከአማኞችም መካከል በላጮች አሉ። አንደኛው ዒልም ያላቸው ሰዎች፣ ሌላኛው በላጭነታቸው የተነገረላቸው إن أكرمكم عند الله أتقاكم፣ ተቅዮች በላጮች ናቸው ምን ጊዜ። ሌሎቹ በላጮች ደግሞ በመልካም የሚያዙና ከመጥፎ የሚከለክሉ ሰዎች ከሰው ልጆች በላጮች ናቸው። ወለው ከሙእሚኖች መሃል ማለት ነው። ብልጫ አላቸው። በቃ ይሄ አላህ Subhanahu Wa Ta'ala ፈድል ነው። ለዛ ነው እነዛን ሰዎች አላህ Subhanahu Wa Ta'ala ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر አለ። እነዚህን ሰዎች ሲገልጻቸው እነዚህ ማለት እነሱ የዳኑ ናቸው ነው የሚለው፣ ስኬታማ ናቸው ከእናንተ መካከል እንዲህ ምርጥ ሰዎች ካሉ ማለት ነው። ስለዚህ እናንተ ለሰዎች ምርጥ ሰዎች ናችሁ ሲባል ይሄ ነበር ሐቂቃው። መልካም ማዘዝና ከመጥፎ የሚከለክሉ ሰዎች ከመካከላችን ጥሩ ሰዎች ናቸው። ግን ዛሬ ይሄንን ነገር ዝም የሚሉ ሰዎችና እንደው ነገሩን አድበስብሰው የሚያልፉ፣ የሚያለባብሱ፣ እንደው ለሰዎች ሐቅን ከማብራራት ይልቅ ማወናበድ የሚቀናቸው ሰዎች ከሰዎች ጥሩ ጸባይኛ፣ ዝምተኛ፣ ሲያሳ ያለው፣ አዋቂ፣ ብልሃት ያለው ምናምን ተብሎ የሚታሰቡ፣ በጣም በቃ ብልህ ሰው፣ ሰው ማይነካ፣ ምላሱ ሰው አይነካም፣ አይረብሽም፣ አይበጠብጥም። ለምን ማንንም አይነካም፣ ማንንም ምን አያደርግም፣ አያስቀይምም፣ ማንንም ጥፋተኛ ነህ አይልም። ሁሉንም መልካም ናችሁ፣ አብሽሩ፣ ትክክል ናችሁ እያለ ብቻ ወደ ጀሃነም ነው የሚመራቸው። ስለዚህ ልናቅ ይገባል። ኸይሩ ናሲ ሊናስ ከሰዎች ሁሉ ምርጥ ሰው ማለት በመልካም የሚያዝና ከመጥፎ የሚከለክል ነው። ከጓደኛህም ጥሩ ጓደኛ ማለት ከጓደኞች መሃል አስብ፣ ጥሩ ጓደኛ ኢንካር የሚያደርግህ ነው ጥፋት ስታጠፋ፣ መልካም ደግሞ ነገር ላይ የሚያበረታታ ነው። እንዲህ ለምን አታደርግም የሚልህ ሰው ኸይሩ ናሲ ሊናስ ለሰው ልጆች ሰው የሚሆኑት እነዚህ ሰዎች ናቸው። ለሰው ልጅ ዋጋ ያላቸው ላንተ ለኔም ላንተ የሚጠቅሙ እነዚህ ናቸው። በጣም ዱንያ የሆኑ ቁሳቁሶችን ከሚሰጡ ሰዎች የበለጠ መልካም ሰዎች ማለት ባለውለታዎቻችን በመልካም የሚያዙን ከመጥፎ የሚከለክሉ ናቸው። ለዛ እኮ ነው ለኛ ከሰው ልጆች ቁጥር አንድ ባለውለታችን ማን ነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው አይደል? ለዛ እኮ ነው ከነፍሳችን በላይ እንወዳቸዋለን። ለምን? ምን ሰጥተውን ነው? ያወረሱን ምንም አይደለም። አምሮ ነው በመልካም ነገር ወይም ነህይ ነው ከመጥፎ ነገር አይደል? በቃ ያወረሱን ለኛ ለኡማቸው ትልቅ ምንድነው ውለታቸው ካልክ እነዚህ ለኡማቸው አላህ Subhanahu Wa Ta'ala መልእክተኛው ምን እንደሚያደርግ ተናግሯል። በቃ ያብራራላቸዋል፣ ከመጥፎ ነገር ይከለክላቸዋል፣ በጥሩ ያዛቸዋል። ይሄ የመልእክተኛ ውለታው ነው። ለዛ ነው እያንዳንዱ ሰው ከነፍሱ በላይ የሚወደው ባለውለታው አስተማሪው ነው፣ ዳዒው ነው፣ ዓሊም ኡስታዙ ነው። ለምንም ስለሆነ አይደለም። በመልካም አዞታል፣ ከመጥፎ ከልክሎታል። ከሱ ምንም ሳይፈልግ ማለት ነው። لا أسألكم من أجر፣ እንደውም አጅር እኮ ሳይፈልጉ ነው። ገንዘብ ደሞዝ ምናምን የተቀበሉ አይደለም ነቢያቶች ዳዕዋ ሲያደርጉ የነበሩ። ታዲያ እንደነዚህ አይነት ሰው ኸይር እንደኛ እንደዚህ አይነት ኸይረኛ የለም። በመልካም የሚያዝ ከመጥፎ የሚከለክል ማለት ነው። እሺ፣ ስለዚህ አላህ እንዲህ አይነት ኡማ ስላረገን አላህ እናመሰግነዋለን። በጣም ሆነን ከተገኘን ነው። ግን ዝም ብለን በሙግት አይሆንም፣ ሆኖ መገኘት ያስፈልጋል። ወኢላ ለዛ ነው وأخرجنا في خير أمة፣ ይሄ ከዚህ ነው የተያዘው ነው። فقوله كنتم ሲል አላህ هذا خطاب للمسلمين ለሙስሊሞች ነው ይሄ ኺጣብ። በሐዲስ የመጣ ደግሞ አለ፣ የነ አብደላህ ብን አባስ፣ የነ ሙጃሂድ፣ የሌሎችም ተፍሲር እነዚህ ከመዲና ከመካ ወደ መዲና የተሰደዱ ስደተኞች ናቸው፣ ሙሃጅሮችን ነው የሚመለከተው ይላሉ። ትክክለኛው ግን አብዛኞቹ እንደሚሉት ሁሉንም በማንኛውም ክፍለ ዘመን ያለ ከነዛ ከማህበረሰብ ውስጥ እንዲህ አይነት ባህሪ ያለው ሰውን ይመለከታል ይላሉ። ሙሃጅሮችን ብቻ ሳይሆን ማለት ነው። خير أمة ማለት እነዚህ ነው። هذا خطاب للمسلمين ለሙስሊሞች ነው ያሉት። ይሄንንም ነው ሼኽ ፈውዛን የሙስሊሞች ኺጣብ ነው። خير أمة የኡመቶች በላጮች ናችሁ ተባለ። أي خير الأمم ማለት ነው። ከኡማዎች ሁሉ ብልጫ ያላችሁ ናችሁ ማለት ነው። والأمة الأمة የተፈለገበት المراد بها الجماعة ጀማዓ ስብስብ ማለት ነው። በቃ ስብስቦች ናችሁ፣ ምርጥ ስብስቦች ናችሁ። የሰው ልጆች በተለያየ ነገር ይሰባሰባሉ። የሚሰባሰቡበት በዘመን፣ በጊዜ፣ በቦታ ሊሆን ይችላል። በስራ ይሰባሰባሉ። ብዙ ነገር ያሰባስባቸዋል። ዲን ያሰባሰባቸው ሰዎች በተለያየ ዘመንም ቢኖሩ በተለያየ ሀገርም ቢኖሩ ስብስቦች ናቸው። እነሱ ኡማ ይባላሉ። ያሰባሰባቸው ነገር ከጊዜ ከምናምን ጋር አያያዝም፣ ከቦታ ጋር ያሰባሰባቸው እምነት ነው። ለዛ ነው አህል ሱና ወል ጀማዓ ትላለህ። የሱናና የጀማዓ ሰዎች እነማን ናቸው ካልክ ሐዋሳ ያሉ፣ አዲስ አበባ ያሉ ምናምን አይደለም። አምስተኛው ክፍለ ዘመን ላይ ሶስተኛው አንደኛው አይደለም። ማንኛውም ይሄንን የሱናውን መንገድ የያዙ ሰዎች እዚህ ስብስብ ውስጥ ይገባሉ። ከምንም ጋር አያያዝማ። ስለዚህ ያሰባሰባቸው ጀማዓ ናቸው ሲባል የተሰባሰቡበት አንድ መሰረት ምንድነው? ዲን አልኢስላም ወይም ሐቅ ነው። خير أمة أخرجت للناس ለሰው ልጆች ግልጽ የሆኑ ማለት ለሰው ልጆች የታወቁ መካከል እናንተ ከመልካሞች ናችሁ። تأمل አሉ፣ تأمل قوله ይሄንን للناس የሚለውን ንግግር ልብ በለው ማለት ነው። تأمل ልብ በለው እንዲህ የሚለው للناس የሚለውን فخير هذه الأمة የዚህ ኡማ በላጭነት ኸይርያው ማለት ነው። ኸይርያው መልካምነቱ የዚህ ኡማ መልካምነት لا يقتصر عليها በዛ በራሱ አይገደብም። ኡማው ላይ ብቻ የቀረ አይደለም። ማለት ሐቅን ለያዙ ሰዎች ሐቅ ለራሳቸው ብቻ አይደለም የሚያገለግለው ለሰዎችም ቅድም እንዳለው خير الناس للناس ናቸው ብለናል አይደል? ለሰዎችም ዳዕዋቸው ይደርሳል ነው። وإنما يتعدى للناس ኧረ እንደውም ወደ ሰዎች ይሸጋገራል። ለዛ ነው ሁለት ነዋፊል ኢባዳዎች መካከል አንዱ በራስህ ላይ የሚቀርና ሌላው ደግሞ ለኡማው ምሰራው ከሆነ ለኡማው ምሰራው ብልጫ ይኖረዋል። ምክንያቱም ያንተ መልካም ነገር ሰዎችን ነካክቷል እና يتعدى للناس ወደ ሰዎችም ይሸጋገራል። في الدعوة በዳዕዋ ሊሆን ይችላል። والجهاد በአላህ መንገድ ላይ ትግል በማድረግ፣ والتعليم በማስተማር፣ والإرشاد በመጠቆም። ዳዕዋ አስተማሪ ባትሆንም ትጠቁማል። እዚህ ቦታ ለምን ቂራት አትቀራም? እንዲህ አይነት ነገር ለምን አሰማም? ኢርሻድ ነው። በቃ ይሄ ነገር ለምን አትከተሉትም? ይሄንን ነገር ለምን አትተውም? ሊያስተምር ይችላል፣ ጥቆማ ሊሰጥ ይችላል። ይሄ ሁሉ ለሰዎች ያበረከተው ኸይር ነው። ይሄ በረካ ያለው ሰው ማለት ይሄ ነው። ኡማው ላይ لا يكفي አይበቃም ማለት ነው። አይበቃም፣ ልብ በል አይበቃም። أن يتعلم الإنسان አንድ ሰው መማሩ ብቻ አይበቃም። ويعمل في نفسه ከዛም ለራሱ መስራት ብቻ አይበቃውም። ويترك الآخرين ሌሎችን ደግሞ መተው አይበቃውም። ይሄ ሌሎች ምን አገባኝ ነው ስለሌላውና እኔ ለራሴ ልስራ እንጂ አንተ ምን አገባኝ ራስህን ኢባዳ አድርግ እንጂ ምናምን ይላል። አሁን ሰው ያዘንልህ መስሎ ምን አገባ አንተ ስለ ኡማው፣ ስለ ከተማው፣ ስለ አካባቢው፣ ስለ ምናምን ምን አገባ ስለ ጀማው፣ የራስህን ኑሮ ኑር የሚል ሰው አለ። የራስህን ኑሮ ኑር አይደለም። ይሄ የዚህ ኡማ ባህሪ አይደለም። ስለ ሌሎችም ትኖራለህ፣ ስለ ሌሎችም ያገባሃል፣ ይቆረቁራል፣ ያሳስባል። ስለዚህ ነው ይሄንን ማለት የለበትም። ለዛ ነው መጀመሪያ የቀራናት ምናልባት አቂዳ ብዙዎቻችን ሰላሰቱል ኡሱል ነው የሼኽ ሙሐመድ ብን አብዱል ወሃብ ረሂመሁላሁ ተዓላ።
ያ ነው እሱ መጀመሪያ ዒልም ነው። ከዛ ከዒልም በኋላ ዐመል ነው። ከዛ በኋላ ምን ነው? ዳዕወቱ ኢለይህ አይደል? ዳዕዋ ያስፈልጋል። ከዛ በኋላ ወሰብር ዐለ አልዐዛ ፊህ ሶብር ያስፈልጋል ያለውም ይሄንን ነው። በል አረ እንደውም ላቡደ የግድ ነው አን የንሹረ ዳዕወተ ዳዕዋን ሊያሰራጭ ይገባዋል። በቻለው ወሳኢል የሚችለው ቁድራ ማለት ነው። ዳዕዋ ሊሰራጭ ሐቅ እንዲደርስ ማድረግ አለበት። ወየንሹረ العلم ዒልም እንዲሰራጭ ማድረግ አለበት። በቃ ማተም የሚችል ከሆነ እያተመ፣ ካልቻለ እንዲታተም እያደረገ፣ አሁን ባሉት ወሳኢሎች የተጠቀመ ሐቅ ዳዕዋ ለሰዎች እንዲደርስ የራሱን ጥረት ማድረግ ይሄ የዚህ ኡማ ኸይርያ ነው። ይሄ ነው በቃ በረካ ያለው ሰው ማለት ይሄ ነው። ወየንሹረ العلم ወየንሹረ الخير መልካም ነገሮች ሰዎች ጋር እንዲደርሱ ሊያደርግ ይገባል። ወየድዑ እሺ ወየድዑ ነው ወየድዑ አን የድዑ ለዛ ነው አን ስላለ ነው ፈታ የተደረገ ልክ ነው። አን የድዑ ሊጣራም ይገባል። ኢለላሂ ወደ አላህ Subhanahu Wa Ta'ala ሊጣራም ይገባል። ወየእሙረ ቢልማዕሩፍ በመልካምም ሊያዝ ይገባል። ወየንሃ ዐኒል ሙንከሪ ከመጥፎም ሊከለክል ይገባል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ አለ አላህ ቀጥሎ። ይሄንን ስራ የሚያሰራው ኢማን ነው። ልብ በሉ። በመልካም ማዘዝ ከመጥፎ መከልከል የሚባለውን ስራ ሰዎችን የሚያሰራቸው ከኋላ ምን እንደሚገፋፋቸው ካል ከበስተጀርባቸው ያለው ኢማን ነው። ኢማን ቢላህ በአላህ ማመን ነው። ለዛ ነው አላህ ወቱእሚኑነ ቢላህ አለ። በአላህም ታምናላችሁና ነው ይሄንን የምታደርጉት። ስለዚህ ይሄንን ያደርጋል፣ በመልካም ያዛል፣ ከመጥፎ ይከለክላል። ፈየኩነ ይሆናል ማለት ነው። ይሆናል ዑድወን ዓሚለን ዑድወን ዓሚለን ሰሪ አባል ይሆናል። ሰሪ አባል ማለት ይሄ ምንድነው? ተሳትፎ ያለው አባል ማለት ነው። ተሳትፎ ያለው አባል ዑድው ማለት አባል ማለት ነው። ዓሚል ወይም ደግሞ በእንግሊዘኛ active participant ይባላል። ባለበት ቦታ ላይ ተሳትፎ ፈጣን የሆነ ሰው ማለት ነው። Active የሆነ ሰው፣ ዓሚል የሆነ ሰሪ የሆነ አባል ይሆናል። ለምኑ የምን አባል ነው? في مجتمع المسلمين በሙስሊሙ ማህበረሰብ ውስጥ ስራ የሚሰራ ተንቀሳቃሽ አባል ይሆናል ማለት ነው። ዝም ብሎ የፈዘዘ ሳይሆን፣ ዝም ብሎ የሆነ ምንም ትርጉም የሌለው symbol ሳይሆን እንቅስቃሴ ተግባራዊ የሆነ ተጽዕኖ ፈጣሪ የሆነ አባል ይሆናል የሙጅተማዕ الإስላሚያው ማለት ነው። በማህበረሰቡ ስትኖር እዛ ማህበረሰቡ የሆነ ተጽዕኖ መፍጠር አለብህ፣ የሆነ ዋጋ ሊኖርህ ይገባል ማለት ነው። የምትሰራበት አካባቢ፣ የምትኖርበት አካባቢ፣ የምትኖርበት ቤት፣ የምትኖርበት ግቢ፣ የምትኖርበት ብቻ የሆነ ብቻ ግን ያንተ አተር መኖር አለበት። የሆነ ብቻ ዝም ብለህ አንተ ጭቆና ተጽዕኖ የሚደርስብህ ሳይሆን ተጽዕኖ አድራሽ ነው መሆን ያለበት። በተለይ አህል ሱና ወልጀማ ይላሉ። አህል ሱና ወልጀማ አጠቃላይ ከህዝቡ አንፃር ሙስሊሞች ትንሽ ናቸው። እንደው አጠቃላይ ደግሞ ከሙስሊሞችም አንፃር ሱና ያዙ ሰዎች ጥቂት ናቸው። ስለዚህ ብዙ ሰው አፉን ከፍቶ ጆሮውን ደቅኖ የሚጠብቀው እነሱን ነው። ሊጠሩት የሚገባቸው ህዝብ መዓት ነው። ሊጠሩት አሁን የሚጠብቃቸው ህዝብ መዓት ነው ዓለም ላይ ያለ አስቡት። የሱና ሰዎች ትንሽ ናቸው፣ በጣም ትንሽ ናቸው። በየዘመኑ ትንሽ ናቸው። ፈላጊያቸው ብዙ ነው። እነዚህ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ የተባሉት ውስጥ አላህ ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ያላቸው ውስጥ ጥቂት ናቸው። ሁሉም ሰው አይሆንም። አስለን ዳዕዋ ፈርዱል ኪፋያ ነው። ዳዕዋ ማድረግ ሁሉም ሰው ዳዒ አይሆንም። የተወሰኑ ሰዎች ዳዕዋ ያደርጋሉ። ከዛ እነዚህ ሰዎች ማለት አላህ Subhanahu Wa Ta'ala ስኬታማ ናቸው። ስለዚህ ዳዕዋ ስናደርግ ሁሉም ሰው መድረክ ይዞ ላያወራ ይችላል። ቅድም ባልነው መልኩ ነው ዳዕዋውን በማሰራጨት ሰዎች ወደ ዳዕዋው እንዲመጡ በማድረግ ለሰዎች ኸይር ማሰብ። አንተ እየመጣ ያለውን ቂራት የማይመጣ ሰው ካለ ከጎንህ የሚሰራ አጠገብህ ያለ የሱቅህ የስራ ባልደረባ ካለ ለምን አትመጣም? ለምን ይሄን የማትሳተፈው? ለምን ይሄን የማታደርገው? ምናልባት ስራዬ ብለህ ደግሞ እሱን ሁሌ ልክ እንደ ራስህ ወዚፋ አድርገህ ደግሞ ስራዬ ብለህ ከሰራኸው ዱንያ ላይ የኮተኮትክ ያለው ኸይር ስራ አለ ማለት ነው። ጥለህ ብትሄድ ነገ ይሄ ሰው መልካም ነገር ይኖረዋል፣ ከሱ በስተጀርባ መልካም ነገር ይኖራል። የዚህ ሁሉ አጅር ተቋዳሽ ነው የምትሆነው። እኛ አሁን ዳዕዋ የሚያደርግ ሰው ሲባል የምንጠብቀው መድረክ የያዘውን ሰው ብቻ ግን አይደለም። በግል የምናደርገው ዳዕዋ ይኖራል፣ በግል የምናደርገው ኢርሻድ ይኖራል። ስለዚህ በእያንዳንዳችን ላይ ኃላፊነት አለ። ይሄንን ዲን አላህ Subhanahu Wa Ta'ala አማና አድርጎ አስረክቦናል። ከኛ በፊት የነበሩ ሰዎች ጽፈው አስተምረው አለፉ። አኸራ እነሱ አሁን تحت الثرى ከአፈር በታች ነው ያሉት። እኛ ላይ አሁን እኛ ዱንያ ላይ ነው ያለነው። እኛ ደግሞ አሁን ቀጥሎ ለሚመጣው መሄዳችን የማይቀር ነው፣ አስረክበን ነው የምንሄደው። ስለዚህ ምን አድርገን ነው የምንሄደው? አሁን ምን ተጽዕኖ ምንድነው የምንፈጥረው? ምንድነው ዋጋችን? እኛ ይሄን ማሰብ መቻል አለብን።
እዚህ ውስጥ ሁላችንም የምንችላቸው ነገሮች ይኖራሉ። በቃ አንዱን ባትችል አንዱን ትችላለህ። ቅድም ባልናቸው ነጥቦች ውስጥ ምንን ለመተግበር? እስልምናን ለኡማው ኸይር ለመሆን፣ ሰው የተሻልክ ጥሩ ሰው ለመሆን ማለት። ስለዚህ የሆነ የራሳችን ብቻ ስራ አይደለም ሊታየን የሚገባው፣ ከኛ ውጭ ያሉ ሰዎችም ስራ እና ዲን ሊታየን ይገባል ነው። ይሄ ሙፍሊሆች የሚያደርጉት ነው አላህ እንደገለጸልን እዛው ሱራው ላይ። እሺ፣ ስለዚህ ሙእሚን የሆነ ሰው ሊሆን የሚገባው ተሳታፊ አባል ነው መሆን ያለበት። فقوله أخرجت للناس የሚለው ለሰው ልጆች أخرجت للناس معناه አሉ። أخرجت للناس ትርጉሙ ما أخرجوا لأنفسهم فقط፣ ለራሳቸው ብቻ አይደለም የወጡት ማለት ነው። እንዲወጡ የተደረጉት እንዲወጡ እዚህ አባል እዚህ ነገር ውስጥ አሁን أخرجوا للناس አላህ Subhanahu Wa Ta'ala ለሰው ልጆች አጠቃላይ ያወጣቸው ማለት ከራሳቸውም ያለፉ ናቸው ማለት ነው። ለራሳቸው ብቻ አይደለም የሚኖሩት ማለት ነው። አላህ ያደረጋቸው ለሰዎችም አድርጓቸዋል ማለት ነው። ለሰዎች አደረጋቸው ማለት ነው። فقط وإنما أخرجهم الله للناس ለሰዎችም ጭምር ነው አላህ ያወጣቸው ማለት የሆነ ከቤት ወጥተው ነው እንዳትሉ፣ በቃ አላህ ያስገኛቸው ማለት ነው። ሌላ ነገር የለም። አላህ ያስገኛቸው ማለት ነው። አላህ ያስገኛቸው ለሰዎችም ጭምር ነው። ይህንን ኡማ ለሰዎችም ጭምር ነው ያስገኘው። ለሰዎችም ጭምር ሲባል ነው ሂዳያ የሰጠው፣ ከኩፍር አውጥቶ ወደ እስልምና የመራቸው ማለት ነው እንጂ خروج في سبيل الله ወይም ደግሞ አሁን ጀማዓት ተብሊግ እንደሚያደርጉት አይነት የዳዕዋ ስርዓትና ኒዛም ለማበጀት የቁርአን አንቀጽ መረጃ አልሆነም፣ ሆኖም አያውቅም። እዛ ነው የቁርአን አንቀጽን መረጃ ስናደርግ ብለናል። ቁርአኑ ቁርአን ነው መቼም ቁርአን ነው መረጃ ያደረገው። አንድ ትልቅ የሚታይ ነጥብ አለ፣ ቀጥዕዩ አብዲላላ የሚባል ነገር ማለት ነው። ይሄ አንተ ያመጣኸው የቁርአን አንቀጽ አንተ ለምትለው ነገር መረጃ ይሆናል ወይ ነው። እቺ ጥያቄ ነች። እቺ ለዛ ነው እቺ ማለት ነች ፈህሙ ሰለፍ፣ የሰለፎች ግንዛቤ ማለት ይሄ ነው። አዎ ካለህ ማን ነው ይሄን የፈሰረው? እስቲ ሙፈሲሮችን ከጫፍ እስከ ጫፍ እንይና አንተ እንዳልከው የፈሰረ አንድ ሙፈሲር ታዋቂ ከሰሃቦቹ ጀምረን እንይ። አሁን እኛ ያልነው ነገር አለ እዚህ ላይ። አሁን ያልኳችሁን ተፍሲር ሄዳችሁ ተመልከቱ። ኢማሙ ጠበሪን ተፍሲር ተመልከቱ። ኢብኑ ከሲርን ተፍሲር ተመልከቱ። የሚገርመው ከአንድ ምንጭ የተቀዳ ተፍሲር ተመሳሳይ ነው። አሁን እነሱ የሚሉትን መረጃ አታገኙም በፍጹም። ማንም አላለም ይሄንን። ስለዚህ ይሄ እንደውም አላህ ላይ ቅጥፈት ነው። አላህን ልትፈሩ ይገባችኋል። እናንተ ዛሬ ላመጣችሁት ቢድዓ እንዴት መረጃ ታደርጋላችሁ? ታውቃላችሁ በህልም እንደተጀመረ፣ ታውቃላችሁ በመናም እንደጀመረው መሐመድ ኤልያስ አልሂንዲ አልአሽዓሪ፣ ይሄንን ታውቃላችሁ። ግን እናንተ አሁን ይሄን የቁርአን አንቀጽ አላህ ለዚህ ዳዕዋን ያወረደው ብላችሁ ስትናገሩ አላህ Subhanahu Wa Ta'ala ፊት ትጠየቃላችሁ። أتقولون على الله ما لا تعلمون፣ አላህ ላይ የማታውቁትን ትናገራላችሁ ነው የምንላቸው። ስለዚህ ይሄ የቁርአን አንቀጽ ለዚህ ዳዕዋ በፍጹም ለ خروج في سبيل الله ወይም ደግሞ ኹሩጅ ለመውጣት ለአሁኑ የዳዕዋ ስልትና ዘዴ በፍጹም መረጃ አይሆንም። እሱ እንደተባለው የዳዕዋው ዘዴ ማለት ነው። ሰው የፈጠረው፣ ሰው ያስገኘው ለውም በመናሙ አይቶ ማለት ነው። እነሱም ተቅሪር የሚያረጋግጡት ጉዳይ ነው ይሄ ነው። ስለዚህ ይሄ መንገድ ማለት ይሄ የቁርአን አንቀጽ የሚፈለግበት አይደለም በፍጹም። ቀውሉሁ አላህ Subhanahu Wa Ta'ala እንዲህ ማለቱ ፈነስአሉሁ ተውፊቀ አላህን እንጠይቀዋለን መገጠምን ሊማ ዩሂቡ ወየርዳ አላህ Subhanahu Wa Ta'ala ለሚፈልገውና ለሚወደውና ለሚፈልገው ማለት ነው። ቅድም ያልኳችሁ ነገር እንዳትረሱ። የቁርአን አንቀጽን የሚሆን ሐዲስን መረጃ ስናደርግ የምናያቸው ነጥቦች ናቸው። ይሄ ሌብነት ሊቀር ይገባል። በቁርአንና በሐዲስ መረጃነት ስም መነገድ ማለት ነው። ቁርአን አንቀጽ መረጃ ያደርጋል፣ ሐዲስ መረጃ ያደርጋል። ሐዲስ መረጃ ለማድረግ ያው ሁለት ነገር ነው የሚያስፈልገው ታውቃላችሁ። አንደኛ ሐዲሱ ሰሂህ መሆን አለበት። ቀጥዒ ሱቡት ይባላል። ይሄ ሐዲሱ ሰሂህ መሆን አለበት በመጀመሪያ ደረጃ። ሁለተኛው አሁንም ልክ የቁርአን ለቁርአኑ የተጠቀመው ነገር ሐዲሱም ያገለግላል። ቀጥዒ ዲላላ ማለት ያ ቁርአን አንቀጽ ለዚህ አንተ ለምትለው ርዕስ መረጃ መሆኑን የፈሳሪዎች የተርጓሚዎች ትርጉም መታየት አለበት እንጂ አንተ ስለመሰለ አይደለም። አትስገዱ ለማለት ويل للمصلين እንደሚለው ሰው አትስገዱ ለማለት አሃ ይሄ ቁርአን አንቀጽ አትስገዱ ነው የሚለው። ويل للمصلين አትስገዱ ማለት ሰላትን ወየውላቸው ለሰጋጆች ነው የሚለው። ስለዚህ አትስገዱ ለማለት መረጃ እንደሚያደርገው ይሄ ማለት ነው። የሰዎቹ መረጃ አመጣጥ ቢለያይም ይሄ ማለት ነው። ስለዚህ ማን ነው መረጃ ያደረገው ብለን ደግሞ ስንፈትሽ የቀደምቶች ግንዛቤ ይመጣል ማለት። ለዛ ነው ቁርአንና ሐዲስን በቀደምቶች ግንዛቤ የምንለው ይሄ ነው። ትክክለኛ መስበቱ ሰሂህ የሆነን ነገር ቀጥዕዩ ዲላላ ጠቋሚነቱ በትክክል ለዛ ጉዳይ መሆኑን ማወቅ ያስፈልጋል። አለበለዚያ በመረጃ መቀለድ ነው የሚሆነው፣ ወይም ደግሞ መስረቅ ሌብነት ነው የሚሆነው። እሺ፣ فنسأله التوفيق لما يحب ويرضى። الإنسان የሰው ልጅ يسأل الله الثبات አላህን ጽናትን ይጠይቃል ምን ጊዜም፣ ولو كان يعرف الحق እውነትን እንኳን አዋቂ ቢሆን፣ ويعمل به በዛው የሚሰራ እንኳ ቢሆን፣ ሰሪ እንኳ ቢሆን፣ በእውቀት ሰሪ ነው፣ እውቀትን ያውቃል፣ ويعتقده የሚያምንበትም ቢሆን ይህንን ስራ ይህንን ዒልም ማለት ነው። فلا يأمن አይተማመንም፣ ዋስትና አይወስድም፣ አይተማመንም፣ በጣም ራሱን ዘና አያደርግም ማለት ነው። أن يزيغ እንደማይጣመም አይተማመንም። وأن يفتن እንደማይፈተን አይተማመንም። እንደማይፈተን እንደማይጣመም በራሱ አይተማመንም። بأن تأتيه ልትመጣው በምትችልበት ጉዳይ አይተማመንም። ልትመጣው በምትችልበት ጉዳይ فتن ፊትና ሊመጣው ይችላል። የሆነ ፊትና የሻህዋ የሹብሃት ሊመጣበት ይችላል። ወተጅታሐሁ ወተጅታሐሁ፣ እሺ፣ ወተጅታሐሁ ማለት ተጅታሁ أي تميله ማለት ነው። ተጅታሐሁ ብታዘነብለው ልታዘነብለው የምትችል ፊትና እንደማትመጣ አይጠራ ምንድነው አይተማመንም። አትመጣብኝም ብሎ አይተማመንም። መይል የምታደርገው የምታጣምመው የምታዞረው ፊትና እንደማትመጣ በራሱ አይተማመንም። ሙእሚን የሆነ ሰው ነው ይሄንን። ويضل عن سبيل الله ከአላህ Subhanahu Wa Ta'ala መንገድ እንደማይጠም አይተማመንም ማለት ነው። እንደማይጠም አይተማመንም ማለት ነው። ولهذا قال صلى الله عليه وسلم ለዚህ ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ያሉት፣ يا مقلب القلوب አንተ ቀልብን ገለባባጭ የሆንክ ጌታ ሆይ ይላሉ አላህ Subhanahu Wa Ta'ala። يا مقلب القلوب ልብን ቀልብን ገለባባጭ የሆንክ ጌታ ሆይ ثبت قلبي ቀልቤን አጽናልኝ على دينك እምነትህ ላይ ይላሉ። አላህ እንደተመሩ የነገራቸው መልእክተኛው ሰለላሁ ዐለይሂ ወሰለም አጽናልኝ ካሉ ከሳቸው በኋላ ራሱ ላይ ሂዳያን ተማምኖ የጀነት ሰርተፊኬት የወሰደ ማንም የለም። ያ አላህ ቀልቤን አጽናልኝ ዲንህ ላይ ያሉ እስልምና ላይ ኩፍርን ፈርተው ማለት ነው። ዲንህ ላይ አጽናልኝ ምንን ልቤን። ምክንያቱም ልብ የምትባለዋ በአላህ Subhanahu Wa Ta'ala ጣቶች መካከል ነች። يقلبها كيف يشاء አላህ እንደፈለገ ይገለባብጣታል። ዛሬ ሙስሊም የነበረ ሰው ሊከፍር ይችላል። ወህይ ጻፊ የነበረ ሰው ከፍሯል። የሳሊሕ ነው በጣም رجل صالح በሰሃቦች የተባለ በሰሃቦች አንደበት ወይም ዑመር ብን ኸጣብ አብደላህ ብን ሙልጀም የሚባለው ሰው ኸዋሪጅ ሆኗል። ዓሊ ብን አቢ ጣሊብን የገደለው እሱ ነው። رجل صالح ተብሏል። እሱ ምርጥ ሰው ተብሎ በዑመር ጭምር ማለት ነው። ተገለበጠ። ዓሊይን የጀነት መሆኑ የታወቀውን ዓሊይን ምን አደረገ? ገደለ። በሱ ደም ሆነ፣ በሱ እጅ ደሙ ፈሰሰ። ዓሊ ብን አቢ ጣሊብ አብደላህ ብን ሙልጀም ማለት ነው። ስለዚህ የአላህ Subhanahu Wa Ta'ala ጉዳይ ነው ነገሩ። ስለዚህ ጽናትን እንጠይቀዋለን አላህን። እና وقال الخليل عليه السلام عليه الصلاة والسلام ኸሊሉ ኢብራሂም عليه الصلاة والسلام እንዲህ ብሏል። في دعائه ዱዓው ላይ እንዲህ ብሏል ማለት ነው። ምን አለ? واجنبني ጠብቀኝ ይላል። ጠብቀኝ وبني ልጆቼንም أن نعبد الأصنام ጣዖታትን እንዳናመልክ ማለት ነው። ألا نعبد እንዳናመልክ ጣዖትን እንዳናመልክ ጠብቀን ማለት ነው። ወይም ጣዖት ከማምለክ ጠብቀን ማለት ነው። ጣዖት ከማምለክ ጠብቀን። ጣዖት ማለት ለዛውም የተጠረበውን በምስል የተዘጋጀውን ጣውላ፣ እንጨት፣ ድንጋይ ማን አቡ ተውሂድ የሚባሉት አቡል አንቢያ ማለት ነው። ኢብራሂም አለይሂ ሰላም የተውሂድ ጀግና የነበሩት ኢብራሂም ጣዖታትን በእጃቸውን ያፈራረሷቸው ከቀልባቸው አልፎ ዛሂራቸውን አፍርሰዋል። በጣም ጀግና ናቸው ለተውሂድ ምንም ጥርጥር የሌለው ጉዳይ ነው። ብቻቸውን ያንን የተውሂድ ዳዕዋ እንዴት እንዳደረጉ ይታወቃል። ግን ከዚህም ጋር ግን ይሰጋሉ። ሱናን አንተ ዳዒ ልትሆን ትችላለህ፣ አስተማሪ ማለት ነው። አንተ ሱና ላይ ለመኖርህና ለመሞትህ ዋስትናው ምንድን ነው? ይሄ ነው። ፈታኝ ነገሮች ብዙ ናቸው። ጠብቀን ጣዖት ከማምለክ ብለው ኢብራሂም አለይሂ ሰላም በምንድን ነው ይሄንን ስጋታቸው ለምንድን ነው ካላችሁ رب إنهن አሉ ጌታዬ እነሱ እኮ እነዚህ ጣዖታት أضللن كثيرا ብዙ ሰው አጥምመውታል እኮ من الناس ከሰዎች ብዙን አጥምመዋል። ብዙ ሰው ሐቅ እንዳይዝ የሆኑት ፈተና ናቸው። ምኖች ጣዖታት اعتبر ለዛ ነው اعتبار አደረጉ بحال الأكثر ይላሉ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ። ኢብራሂም አለይሂ ሰላም አላህን የጠየቁበት ጉዳይ ጣዖት ከማምለክ የአብዛኛው ሰው ሁኔታ ሲያዩ ሰግተው ነው። አብዛኛው ሰው በሆነ ጉዳይ በኤችአይቪ ተበክሏል ከተባልክ ትፈራለህ እንዳይዛ። ብዙ ሰው በሆነ ጉንፋን ተይዟል ከተባለ ቤት ውስጥ እንኳን አንተም በቃ ሊይዝህ እንደሚችል በጣም በጣም ጥርጣሬ ይሰፋል። ምክንያቱም ምንድነው የሚባል ነገር አለ፣ ከደረቁ አጠገብ ያለ እርጥብ መቃጠሉ አይቀርም ይባላል። ከደረቁ አጠገብ ካለ እርጥቡ አንድ ቀን ደረቁ የተቃጠለ ሲያልቅ እርጥቡ መቃጠሉ አይቀርም፣ ምንም እንኳን እርጥብ ቢሆንም ማለት ነው። ስለዚህ አሁንም በፊትና መካከል ያለ ሰው መፍራት አለበት። ቢድዓ እንዲህ በነገሰበት ዘመን፣ ሽርክ እንዲህ አደባባይ እየተሰበከ ባለበት ዘመን፣ ኩፍር እንዲህ በግልጽ በጣም እየተጮኸ ባለበት ዘመን ላንተም ለልጆችህም ለዝርያዎችም አጠቃላይ ለልጅ ልጆችም ወበንየ ነው ያለው፣ ለልጅ ልጆቹም ጭምር ነው። አላህን ጣዖት እንዳያመልኩ ያ አላህ እዚህ አሁን ጴንጤ የበዛበት ሀገር የአላህ ጴንጤ እንዳይሆኑ ልጆች ምን ታውቃለህ? ዋስትና አለ? ከዚህ በኋላ ካንተ ስር ካንተ ዝርያ ኩፍር ላይ ሊሆን የሚችል ሰው የኩፍር ዳዒ የሚሆን ሰው ቢፈጠርስ? ይህንን እንፈራለን ለራሳችንም ለዝርያዎቻችንም። ሀሉ ያስፈራላ። አነፋፈሱ በጣም ያሰጋል። ሰው ዛሬ አይደለም እንዲህ ምንም ያላወቀ ያልጃሂል ቀርቶ ዓሊም የሆነ አዋቂ ነው ብለህ የምታስበው ሰው ተንሸራቶ የሆነ ጉድ ውስጥ ሲገባ ትደነግጣለህ። የአላህ Subhanahu Wa Ta'ala ፈድል ነው ሰባት ማለት ጽናት ማለት። ለዛ ነው ሸይኹል ኢስላም ተይሚያ ምን ይላል? ኢስቲቃማ ማለት ጽናት ማለት በሐቅ ላይ ትልቁ ካራማ ነው ይላል። ትልቁ ካራማ ማለት እኮ ኸዋሪቁል ዓዳት ነው። የተለየ ነገር ከሰዎች ሲሰጥህ ካራማ ይባላል። እሳት ውስጥ ገብተህ ባትቃጠል፣ አረ በውሃ ላይ ብትሄድ ወይ የመሳሰሉት እንዲህ ልክ ኢብራሂም የተሰጠው እሳት ውስጥ መቃጠል፣ የመርየም ጉዳይ የመሳሰሉት ለወልዮች የሚሰጡ ካራማዎች አሉ አይደል? ካራማ ታውቃላችሁ? ካራማ ማለት ወጣ ያለ ነገር ማለት ነው። ስለዚህ ሐቅ ላይ መጽናት ካራማ ነው ነው የሚለው። ሐቅ ላይ መጽናት ካራማ ነው። በቃ ሐቅ ላይ ጸንተህ መሞት ማለት ከዚህ በላይ ትልቅ ካራማ የለም። የሚፈለገውም ይሄ ነው። እሺ፣ ስለዚህ አላህን ታዲያ መጠየቅ አለብን ነው። በእኛ ብቃት አይሆንም። ይሄም ኢብራሂም ለዛ ነው እነሱ ብዙውን አጥምመዋልና እባክህን ጣዖት አምላኪ አታድርገኝ እሳቸውን ልጆቼንም አሉ። ታዲያ ማን ነው ዛሬ ሽርክ እባክህ ብዙ የሚያሰጋ አይደለም የሚለው? ማን ነው ታዲያ ከሽርክ ምንም እባክህ ገብቶናል የሚል ማለት ነው? ዛሬም ተውሂድ ነው የምትቀሩት የሚል አለ። ዛሬም ተውሂድ ተውሂድ ትላለህ። ምን ሊመስል የገባው ይመስላል። ልክ አቡ ጀህል እንዳለው ማለት ነው። አሊሃዛ ጀማዕተና እንዳለው አሁንም ላኢላሃ ኢለላህ ልትለን ነው የሰበሰብክን ብሎ ነበር። እቺ የአቡ ለሀብ ሱና ነች፣ የአቡ ጀህል ሱና ነች። ምንድነው የአቡ ለሀብ ሱና ነች። አቡ ለሀብ ነው ይሄንን ያለው። ላኢላሃ ኢለላህ ሲባል አሁንም ተውሂድ ነው እንዴ? ልክ ሰው የገባው ይመስላል። ተውሂድ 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 ትላላችሁ ይላል። ተውሂድ ተውሂድ እንደውም ያሾፋሉ አንዳንድ ተውና ሂድ ማለት ነው ማለት ጀመሩ። ይሄ ኩፍር ነው ታውቃላችሁ፣ የኩፍር ንግግር ነው። ስለዚህ ልናቅ የሚገባን ነጥብ እኛ ላለንበት ትክክለኛ መንገድ ለመሆኑ አንድ አላህ ነው ምስክሩ፣ ሁለተኛ ጽናታችንን ማን ነው የሚያውቀው ነው፣ አላህ ነው የሚያውቀው። ስለዚህ ዱዓ ያስፈልገዋል ነው ባጭሩ። ኻፈ ዐላ ነፍሲሂ በራሱ ላይ ፈራ ኢብራሂም። ወሀከዛ እንደዚህ ነው ለካ ልክ እንደዚህ ነው። ኩለማ ቀውየ ኢማኑል ኢንሳኒ በጠነከረ ቁጥር የሰውየው ኢማን ቢላህ በአላህ ያለው ኢማን በጠነከረ ቁጥር ፈኢነሁ የኻፉ እሱ ፈሪነት ፈሪ እየሆነ ነው የሚሄደው። ፈኢነሁ የኻፉ እሱ ይፈራል። ወላ ያእመኑ الفتነ ፊትና በራሴ ባካችሁ ምንም አያመጡም አይልም። በራሱ አይተማመንም፣ በራሱ አይተማመንም። ወላ ዩዘኪ ነፍሰሁ ራሱን አያጽዳዳም። ማንም እኔን አይነካኝም፣ ማንም አይጎዳኝም፣ እባክህ ገብቶናል፣ እኛ ሁሉ ነገር በእጃችን ነው አይልም። አላህን ባወቀ ቁጥር ፈሪ ይሆናል ሰው። ልብ በሉ፣ ፈሪነት የማን ባህሪ ነው? የተቅዮች ባህሪ ነው። እና ይሄንን ያደርጋል። በል የስአሉ ላህ ሰባት፣ ኧረ እንደውም አላህን ጽናት ይጠይቃል በዚህ ማለት ነው። ለዛ እኮ ነው ወሁስነ الخاتمة መጨረሻውም እንዲያምር አላህን ይጠይቃል። ዳኢመን ወአበደን ሁሌም ዘላለም እስከ መጨረሻው አላህን ያ አላህ ጽናት ላይ ግደለኝ። ዑመር ኢብኑ ኸጣብ ነበር ሁዘይፋን እኮ እኔ ከሙናፊቆች ተርታ ውስጥ ነኝ ወይ ብሎ የሚጠይቅ የነበረው ዑመር ኢብኑ ኸጣብ። ለዛ ነው ላ የኻፉ النفاق على نفسه إلا مؤمن ولا يأمن النفاق على نفسه إلا منافق ይባላል። ንፍቅናን በራሱ ላይ የሚፈራ አይፈራም ሙእሚን እንጂ። ሙእሚን ራሱን ሙናፊቅ ሆነ እንዴ ብሎ ይሰጋል። ሙናፊቅ ግን ራሱን ሙእሚን ነኝ ብሎ ነው የሚያስበው። ራሳቸውን እንደውም ከነሱ በላይ ማንም እንደሌለ የሚያስቡት እነሱ የሌሉበት ናቸው። ልብ በል፣ አላህ Subhanahu Wa Ta'ala እንዳለው ማለት ነው። وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون አሉ። ኧረ ተው ምድርን በኩፍር በማዕሲያ አታበላሹ እንደውም አሉ ምድር ላይ እኛና እኛ ብቻ ነን አሉ አሳማሪዎች፣ ሌላ ሰው የለም ማለታቸው እኮ ነው።
እንዲህ ናቸው። ስለዚህ ነገሩ በተገላቢጦሽ እንዳይሆን እኛም ጋር አሁን እኛ ላይ ጽናት ያለን እኛ እንደው በቃ ያለቀልን መስለን ራሳችንን ካሰብን በአንጻራዊነት ምናልባት ኩራፋት ውስጥ፣ ቢድዓ ውስጥ፣ ሽርክ ውስጥ እንደው በግልጽ የወጣ አለ ይታወቃል። የማይሰግድም ሰው ይሆናል። እኛ ምናልባት ሰላት እየሰገድን ሊሆን ይችላል። በትክክል ሰላቱ ምን ያህል አላህ ጋር ተቀባይነት አለው ሌላ ጉዳይ ሆኖ እያለ ግን ራሳችንን ማጥላላት የለብንም። ሁሌም የበታችነት በጣም ዝቅተኝነት ምንም በጣም ፈቂር መሆናችንን ኢዕቲራፍ ማድረግ አለብን። ይህ ማለት እውነትን እከተላለሁ ብሎ መናገርን አይጋጭም። እሱ ሸሃዳ ነው። ቅድም ያልነው ኢዕቲራፍ ነው። وأما بنعمة ربك فحدث ነው። ከዛ አንፃር እኔ ሱኒ ነኝ፣ አህለ ሱና ነኝ፣ እኔ ሰለፊ ነኝ ትላለህ። እዚህ ውስጥ አይገባም እሱ። ተዝኪያ እኮ ይሄ እኮ ተመኒ ነው። በቃ እኔ ይህንን አደርጋለሁ የዚህ መንገድ ተከታይ ነኝ እያልክ ነው። ላትሆን ትችላለህ። እንደዛ ከሆነማ እኔ ሙስሊም ነኝ ማለትም ላያስፈልግ ነው ማለት ነው። ራስን ማጥራራት ስለሆነ ምክንያቱም ከካፊር ትበልጣለህ፣ ራስን ከካፊር አስበለጥክ። እንደዛ አይደለም። ይሄ ማለት ለነፍስያ በተለይ ለራስህ ልትነግር የሚገባው በጣም ብዙ ኸለል እንዳለብህ እንዳለብኝ በቃ በትክክል አሁን እናውቃለን። نعترف ብለን መናገር አለብን። ضعفنا في عقيدتنا አቂዳችን ድክመት አለበት። وضعفنا في تطبيقنا ተጥቢቃችን አያያዛችን ድክመት እንዳለበት በጣም አጥብቀን አይደለም የያዝነው እኛ። وضعفنا في علمنا ዒልማችን ላይ በጣም ድክመት እንዳለ በደንብ ጠላቶቻችን ከሚነግሩን በላይ እኛ ለነሱ ልንነግራቸው ይገባል፣ ለራሳችንም ለነሱ። ይህንን የሚሉ ሼክ መሐመድ አማን አልጃሚ ናቸው። እንዲህ እኛ እንዲህ እንዲህ ስንል ምናልባት ራሳችንን ልክ ሰሃቦች አድርገን የቀረጽን እንዳይመስላችሁ በደንብ እናውቃለን አሉ። ድክመታችንን በአቂዳችን፣ ድክመታችንን በተጥቢቃችን፣ ድክመታችንን በዒባዳችን በጣም ሰነፎች እኮ ነን፣ በተቅዋችን ያ ሁሉ እንዳለ ግን ነርጁ አን የሕሹረና አላህ መዐሁም ግን አላህን ከነሱ ጋር እንዲቀሰቅሰን ስለምንፈልግ የሰለፎችን መንገድ እንከተላለን እንላለን። ግልጽ ነው አይደል? አዎ ይሄ ማለት ነው። ከዛ ጋር አይጋጭም እና በል የስአሉ ላህ ሰባተ እንደውም አላህን ጽናትን ይጠይቃሉ። ወሁስነ አልኻቲመተ ዳኢመን ወአበደን አሉ። ኻቲመተ ዳኢመን ወአበደን ሁሌ አላህን ይጠይቃሉ። ወየኻፉ ይፈራልም ሚን ሱኢል ኻቲመቲ ከመጥፎ መጨረሻም አላህን ይጠይቃል። ያ አላህ መጨረሻዬን አታበላሸው ብሎ ማለት ነው። ልክ ታስታውሳላችሁ አንድ ሰው መጥቶ ወላሂ ላ የግፊሩ ላሁ ሊፉላኒን ያለው ሰው መጀመሪያ አቢድ ነበረ። ይሄ ደግሞ ማዕሲያ ነበር የሚሰራው። አላህ ያንተን ስራ አበላሽቻለሁ የእሱን ደግሞ ወንጀሉን ምሬዋለሁ አለ። መጨረሻቸው አንዱ ጀነት አንዱ ጀሃነም ሆኖ ቁጭ አለ። መጨረሻቸው መልእክተኛውም ሰለላሁ ዐለይሂ ወሰለም አንድ ባሪያ የጀነት ሰዎችን ስራ ይሰራል በሱና በጀነት መካከል ወይም በሱና በሞቱ መካከል ስንዝር እስኪቀር ድረስ ብሏል። ይሄ እንዳለ ልናቅ ይገባል። ስለዚህ መጨረሻችን ያ አላህ አሳምርልን፣ اللهم احسن عاقبتنا في الامور كلها ማለት አለብን። በነገራቶች ሁሉ ላይ መጨረሻችን ጥሩ ጥሩ አጨራረሳችን ማማር አለበት። ለምን ኢነመል አዕማሉ ቢልኸዋቲም ዋናው ነገሩ ባጨራረስ ነው። ለመጀመርማ ለመነሸጥማ የሆነ ሰሞን ነሸጥ ማለት ላይከብድ ይችላል። ኢነመል አዕማሉ ቢልኸዋቲም መጀመሪያችን ሳይሆን መጨረሻችን እጅግ በጣም አሳሳቢ ነው። ስለዚህ ወይኻፉ من سوء الخاتمة ويخاف ይፈራል من الفتن ከፊትና ይፈራል። ስንት ፊትና አለ እንደ ቀንና ሌሊት የሚፈራረቁ ፊትናዎችን እኮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስፈራርተውናል። ይመጣሉ ብሏል። ፊትና እንዴት አይነት ፊትና? ብዙ አይነት። ويخاف ይፈራል من الزيغ ከጥመት ይፈራል። والضلال ራሱ ጥመትንም ይፈራል። ዘይግ ማለት የቀልብ ድርቀት ነው ብዙ ጊዜ። والضلال ያጠቃላይ መንሀጅ ሲበላሽ ነው ዳል ይባላል። ወይም ደላል ውስጥ ገባ ማለት መንሀጁ አጠቃላይ አካሄዱ መበላሸትን ይፈራል። ومن دعاة السوء መጥፎ ዳኢዎችን ይፈራል፣ ጆሮ ውስጥ እንዳይገቡ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም إنما أخاف على أمتي الأئمة المضلين ብሏል። እኔ እኮ ኡማዬ ላይ ምንም አልፈራም አሉ። ከዚህ በላይ ከምን ከአጥማሚ መሪዎች በላይ ምፈራውን ያክል ምንንም አልፈራም አሉ። ለምን ሰው መሪ ናቸው ብሎ ያሰባቸው ሰዎች ከጠመሙ ብዙ ሰው ይጠማል አብሮ። እነከሌ እንዲህ ብሎልን ይላል፣ መረጃ ነው የሚያደርገው ዛሬ እነከሌ እንዲህ ብሎ። ስለዚህ የአጥማሚ መሪዎች ፈተና ለብዙ ማህበረሰብ ከባድ ፈተና ነው። ብዙዎችን ከመስመር ያስወጣ ነው። ይሄንን አላህን ይለምናል። ያ አላህ እንደዚህ አይነት ሰዎችን እንዳታገናኘኝ ብሎ ማለት ነው። እሺ ቀውሉሁ እንዲህ ማለቱ ወልሕፍዘ ሚማ የክረሁ ወየስኸጡ አላህ ከሚጠላው ከሚያስቆጣው አላህን እንዲጠብቀን አላህን እንለምነዋለን ማለቱ ይሄ ምንድነው?
فيوفقنا አላህ እንዲገጥመን ማለት ነው። فيوفقنا አላህ እንዲገጥመን لما يحب ويرضى ለሚወደውና ሁለቱም መሐባ ሪዳም ሁለቱም ውዴታ ናቸው ብለናል። የተለያየ ልዩነታቸው የተወሰነ ተጠቅሷል። ባለፈው አሳልፈናል። من الأعمال ከስራ፣ والأقوال ከንግግሮች፣ والاعتقادات ከእምነቶች። ሰው የሚያምነው ብዙ እምነት አለ። ከነዛ እምነቶች አላህን የሚያስቆጡ እምነቶች አሉ፣ አላህን የሚያስደስቱ እምነቶች አሉ። ስለዚህ አላህን የሚያስደስቱ እምነቶች እንድናምን አላህን እንጠይቀዋለን። ويجنبنا አላህም እንዲጠብቀን ማለት ነው፣ እንዲያርቀን ما يسخطه አላህን ከሚያስቆጣው من الأقوال ከስራዎች ከንግግሮች፣ والأعمال ከስራዎች፣ والاعتقادات እንደዚሁም ከእምነቶች አላህን የሚያስቆጣን እምነት፣ ስራ፣ ተግባር፣ ንግግር አላህን እንጠበቃ እሱን ጠብቀን እንለዋለን ነው። فهو الهادي سبحانه وتعالى እሱ ነው መሪ ጥራት የተገባውና ከፍ ያለ አምላክ። وهو الموفق እሱም ነው ገጣሚ፣ መገጠም የለም በአላህ እንጂ ማለት ነው። وهو الدال አላህ ነው ጠቋሚ ማለት ነው። ዳል ማለት ጠቋሚ ነው። والمرشد እንደዚሁም ሐቅን የሚያስተምር ማለት ነው። ዳል ወማ አላህ Subhanahu Wa Ta'ala እንዳለው ማለት ነው። ራሺድ خلفاء الراشدين المهديين እንላለን። ይሄ ማለት ነው። ما ضل صاحبكم وما غوى ይላል። ይሄ ምንድነው? ኢርሻድ ተቃራኒው غواية ነው። ደግሞ የሂዳያ ተቃራኒ ደግሞ ضلال ነው። ሁለቱ ያው ታውቃላችሁ። ኢርሻድ የሚለው በዕልም ነው። አላህ ዕልምን የሚሰጠው እሱ ነው። ከዛም በኋላ ዕልምንም መስጠት ብቻ አይደለም፣ የተግባርም ሰው የሚያደርገው ሙሉ በሙሉ አላህ ነው። እዛ ነው ኹለፋዎች خلفاء راشدين ናቸው። بالعلم النافع ቀጥተኛውም እውቀት ተጠቀመ አላህ Subhanahu Wa Ta'ala ወፍቋቸዋል። والعمل الصالح ያንን ነገር በትክክል ይሰራሉ። ስለዚህ የዚህ ባለቤት አላህ Subhanahu Wa Ta'ala ስለሆነ ሙእሚኖች ሁሌም አላህን Subhanahu Wa Ta'ala ይለምኑታል። ስለዚህ ስናጠቃልለው ምንድነው አላህ ለዚህ መልካም ነገር ስለመራን ለእስልምና እና ይህን የመሰለ ኡማ ውስጥ ስላስገባን አላህን እናመሰግነዋለን የምር ገብተን ከሆነ። ከዛም አልፎ ተርፎ ይሄ ኡማ ኸይርያው በላጭነቱ ምን እንደሆነ አውቀናል። እዚህ ባብ ላይ ልብ በሉ። በመልካም ማዘዝና ከመጥፎ መከልከል፣ አጠቃላይ ኸይሩ الناس للناس ለሰዎች ጥሩ መሆን አለብን። ከኛ አልፈን ለኡማው ለማህበረሰቡ የምናስብ ሰዎች ከሆነን ከሰዎች ሁሉ በላጮች እንሆናለን ነው። ከዛ በተጨማሪ ደግሞ አላህ መጨረሻችንን እንዲያጸነው እዚሁ ላይ እንዲገለን አላህን መለመን እንዳለብን ዛሬ ላይ ተምረናል ማለት ነው። ከዚህ በኋላ እንግዲህ ምንድነው እስልምና፣ ምንድነው ሱና፣ ከዚህ በኋላ ነው የምንቀጥለው። ሱና ሸርሕ ሱና ከዚህ በኋላ እያብራራለን ይቀጥላል ሸኹ ማለት ነው። ይሄ መግቢያው ኹጥባ ነበር እስካሁን። አላሁ አዕለም። ሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም። ወማ ኩና።